ጤና ይስጥልኝ። ይህ ነው መዳረሻ ነው። ከዜናዎች ጋር ኢየሩሳሌም ሀረጋዊ ነኝ። አብራችሁን ቆዩ። በቅድሚያም የሀገር ውስጥ መረጃዎቻችንን ወደ እናንተ እናደርሳለን። በኢትዮጵያ እየተፈጸሙ ያሉ ማንነትን መሰረት ያደረጉ ጥቃቶችን ለማስቆም መንግስት በለውጡ ኃይል ስም የተሰገሰጉ አመራሮችን ማጥራት እንዳለበት የህግ ባለሙያዎች አሳሰቡ። ህጋዊ መሰረቱን እየለቀቀ ያለው የፌዴራልና የክልል መንግስታት ግንኙነት ትኩረት የሚያሻው ጉዳይ መሆኑንም አስምረውበታል። ለዚህም የፌዴራል መንግስቱ በክልሎች ጣልቃ የሚገባበት ህጋዊ አካሄድ መኖሩን የሚያነሱ የህግ ባለሙያዎች የፌዴራል መንግስት የዜጎችን ደህንነት ማስጠበቅ ኃላፊነቱን ሊወጣ እንደሚገባም አጽንኦት ሰጥተዋል። መንግስት በተለያዩ ክልሎች የበርካታ ንጹሐንን ህይወት ለቀጠፉና ሺዎችን ከመኖሪያ ቀያቸው ያፈናቀሉ ጥቃቶችን የመሩና ያስተባበሩ አመራሮችን በፍጥነት በቁጥጥር ስር አውሎ ተጠያቂ እንዲያደርጋቸውም ጠይቀዋል። የህግ ባለሙያዎቹ በቤኒሻንጉል ጉሙዝ ክልል በመተከል ዞን የተፈናቀሉ ዜጎችን ለማቋቋም የሚሰራ ክልል አቀፍ የገቢ አሰባሳቢ ኮሚቴ ተቋቋመ። የክልሉ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ መለስ በየነ እንደገለጹት ለተፈናቀሉ ዜጎች አሁን እየተደረገ ካለው ሰብአዊ ድጋፍ ባሻገር በዘለቄታዊነት ለማቋቋም የገቢ ማሰባሰቢያ ፕሮግራሙ እንደተዘጋጀ አመላክተዋል። ኮሚቴው በክልሉ በተለያዩ የኢንቨስትመንት ዘርፎች የተሰማሩ ባለሀብቶችን፣ መንግስታዊና መንግስታዊ ያልሆኑ ድርጅቶችና የተለያዩ የህብረተሰብ ክፍሎችን በማሳተፍ ለተፈናቀሉ ዜጎች የሚውል ድጋፍ ያሰባስባል። እንደ አቶ መለስ ከሆነ የተፈናቀሉ ዜጎችን ካሉበት ችግር ለመታደግና በዘላቂነት ለማቋቋም በትኩረት ይሰራል። በክልሉ በሁሉም አካባቢዎች የገቢ ማሰባሰቢያ ስራዎች እንደሚሰራም አስታውቀዋል። የምታብበዋ ኢትዮጵያ በሚል ስያሜ የማህበራዊ ሚዲያ ዘመቻ ተጀመረ። የኢትዮጵያን በጎ ገጽታ የሚያስተዋውቅ የ2 ወር ዘመቻ ነው በማህበራዊ ሚዲያ የተጀመረው። አዘጋጁም የኢትዮጵያ የውጭ ጉዳይ ሚኒስቴር መስሪያ ቤት ነው። ዘመቻው በዋናነት ኢትዮጵያውያንና ትውልደ ኢትዮጵያውያንን ያማከለ ነው። ሚኒስቴር መስሪያ ቤቱ እንዳለው የምታብበዋ ኢትዮጵያ ዘመቻ የኢትዮጵያን በጎ ጎን በማስተዋወቅና በትግራይ ክልል የተካሄደውን የህግ ማስከበር ዘመቻ በተመለከተ በአንዳንድ መገናኛ ብዙኃን የተሰራጨውን የተሳሳተ አተያይ ለማስተካከል ያለመ ነው። በትግራይ ክልል አስቸኳይ እርዳታ ለሚያስፈልጋቸው ዜጎች ድጋፉ ተጠናክሮ መቀጠሉን የክልሉ ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ አስታወቁ። የትግራይ ክልል ካቢኔ አወቃቀርም በፖለቲካ አመለካከቱ የሚገፋ ቡድን ወይም ግለሰብ እንደማይኖር ጊዜያዊ አስተዳደሩ አስገንዝበዋል። የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ ለኢዜአ እንደገለጹት ጊዜያዊ አስተዳደሩ በክልሉ በርካታ ውጤታማ ስራዎችን በማከናወን ላይ ይገኛል። ጊዜያዊ አስተዳደሩ ስራውን በጀመረበት ወቅት የታጠቁ ግለሰቦችን ትጥቅ ማስፈታት፣ የተቋረጡ ህዝባዊ አገልግሎቶችን ማስጀመርና የክልሉን ካቢኔ አዋቅሮ ወደ ስራ ማስገባት ላይ ትኩረት አድርጎ እየሰራ መሆኑንም አመላክተዋል። ከዓለም ባንክ በተገኘው 900 ሺህ የአሜሪካ ዶላር ድጋፍ የኮቪድ-19 ስርጭትን መከላከል የሚያስችል የተለያዩ ቁሳቁሶች ተሰራጭተዋል። ቁሳቁሶቹ በትራንስፖርቱ ዘርፍ ለተሰማሩ ተቋማት አገልግሎት በሚሰጡበት ሰዓት የኮሮና ቫይረስ መከላከል የሚያስችሉ ስራዎች መደገፍ ያስችላል። ከተበረከቱት ቁሳቁሶች መካከል የፊትና የአፍንጫ መሸፈኛ፣ ሳኒታይዘር፣ አልኮል፣ ጓንት፣ የሙቀት መለኪያ መሳሪያና የአውቶቡሶች ንጽህና መጠበቂያ ኬሚካል ተጠቃሾቹ ናቸው። የትራንስፖርት ቢሮ ምክትል ኃላፊ አቶ አካሉ አሰፋ በርክክብ ወቅት እንደተናገሩት የኮሮና ቫይረስ ስርጭትን ለመግታት በትራንስፖርት አገልግሎት አሰጣጥ በወጣው መመሪያ ላይ የሚስተዋሉ የአፈጻጸም ችግሮች በመኖራቸው ግንዛቤ መስጠት ስራውም መጠናከር እንዳለበት አሳስበዋል። ጣሊያን ውስጥ ታዋቂ የሆነችው ኢትዮጵያዊት አጊቱ ጉደታ መግደሉን ሰራተኛዋ ለፖሊስ አመነ። በጣሊያን ውስጥ ከፍየል ወተት በማዘጋጀት አይብና ለስደተኞች መብት ተቆርቋሪነቷ የምትታወቀው ኢትዮጵያዊ ስደተኛ አጊቱ ጉደታ ቤቷ ውስጥ ተገላ መገኘቷን ፖሊስ ማሳወቁ በጣሊያን የኢትዮጵያ ኤምባሲ ለቢቢሲ አረጋግጧል። የኤምባሲው ፐብሊክ ዲፕሎማሲ ሰራተኛ የሆኑት አቶ ደሳለኝ መኮንን እንደተናገሩት ግድያው ከተፈጸመ በኋላ ፖሊስ ባደረገው ማጣራትና ምርመራ በአጊቱ ተቀጥሮ ይሰራ የነበረው ተጠርጣሪ ስደተኛ ወንጀሉን መፈጸሙን እንዳመነ ገልጿል። በሮም የሚገኘው የኢትዮጵያ ኤምባሲም የአጊቱ ጉደታን ሞት በተመለከተ በፌስቡክ ገጹ ላይ የተሰማውን ጥልቅ ሐዘን ገልጿል። ግድያውን በተመለከተም ኤምባሲው ከጣሊያን የውጭ ጉዳይ ሚኒስቴር ጋር በመሆን በቶሎ ተጣርቶ ይፋ እንዲደረግና ወንጀለኛው ለፍርድ እንዲቀርብ በትኩረት የሚሰራ መሆኑን አመላክቷል።
በመጨረሻም አዲሱን የየመን ካቢኔ አባላት የያዘው አውሮፕላን ሲያርፍ በተፈጸመው ጥቃት 22 ሰዎች ተገደሉ። በደቡባዊ የመን ኤደን አውሮፕላን ማረፊያ ላይ በተሰነዘረው ጥቃት ቢያንስ 22 ሰዎች ሲሞቱ ከ50 በላይ ጉዳት ደርሶባቸዋል። አዲስ የተመሰረተው የየመን ካቢኔ ባለስልጣናት የያዘው አውሮፕላን ከሳውዲ ወደ የመን ሲመለስ ነው ፍንዳታው የተከሰተው። የመንግስት ባለስልጣኖችና እርዳታ ሰጪዎች ጉዳቱ የደረሰባቸው ሲሆን ጠቅላይ ሚኒስትሩና የካቢኔው አባላት ግን እንዳልተጎዱ ተገልጿል። የመረጃ ሚኒስትሩ ለጥቃቱ ተጠያቂ ያደረጉት የሁቲ አማጽያንን ነው። ለዛሬ ያዝናቸው የናሁ መዳረሻ መረጃዎቻችን እነዚህ ናቸው። እነዚህንና ሌሎች መረጃዎቻችንን በ2 ሰዓቱ የናሁ የዜና እወጃችን ወደ እናንተ የምናደርስ ይሆናል። ከዜናዎች ጋር ኢየሩሳሌም ሀረገወይን ነበርኩኝ። መልካም ቆይታ።